የምክክር ኮሚሽን ወይስ የሕገ መንግሥት አርቃቂ ኮሚሽን? ዮሐንስ ለአዲስ አድማስ እንደጻፈው ሀገራዊ ምክክሮች ከየራሳቸው ፋይዳና ተስፋ ጋር የየራሳቸው ፈተናና አደጋ አላቸው። ቆጠብ ለዘብ ያለ ምክክር ብዙዎችን አይማርክም። አቅልለው ያዩታል፣ ችላ ይሉታል። ለግብር ይውጣ ብቻ የሚዘጋጅ ይመስላቸዋል። የሚያጣጥሉትም ይኖራሉ። በጥቂት ዋና ዋና የማሻሻያ ሀሳቦች አማካይነት ወደ መልካም ፍሬ ይደረሳል ብለውም አያስቡም። በዚህ በዚህ ምክንያት ለዘብተኛና ቁጥብ ምክክር ብዙ ትኩረት ላያገኝ ይችላል። ፈተና ነው። ግን ደግሞ ለዘብ ያለ ምክክርና ቁጥብ የማሻሻል ሀሳብ ብዙ አያጣላም። ቁጥብ ምክክር ለውዝግብ አይመችም። አላስፈላጊ ንትርክ የሚፈጥሩ ሰዎችን አያበራክትም። ይሄ ጥሩ የቁጥብ ምክክር ገጽታ ነው። ጥሩነቱም በቅርቡ የጸደቀው የምክክር አዋጅ ወደ ቁጥብነት ያዘነበሉ በርካታ አንቀጾችን ይዟል። ወደ አብዮታዊነት ያዘነበሉ አንቀጾችም ጎን ለጎን አሰልፏል። በአዋጁ አንቀጽ 6 ውስጥ ከበርካታ ቁጥብ ሀሳቦች ጎን ለጎን የገባ አዲስ የፖለቲካ ስርዓት ለመፍጠር የሚል አባባል አለ። ቁጥብ ወይም ለዘብተኛ አባባል አይደለም፣ አብዮታዊ አባባል ነው ሊባል ይችላል። ይህንን ስሜት የሚያገዝፉ ሌሎች አገላለጾች መኖራቸውም አይካድም። ቢሆንም ግን የአዋጁ ጠቅላላ ይዘትና መልእክት ነባሩን ስርዓት የማስወገድና አዲስ ስርዓት የመፍጠር ሀሳብ ላይ የሚያጠነጥን አይደለም። ሙሉ ለሙሉ ሕገ መንግስትን የመቀየር ዓላማ ላይ ብቻ ያነጣጠረ አይደለም። አዋጁ ለዘብተኛም አብዮተኛም አዝማሚያዎች አሉት። ስር ነቃይ ዝንባሌንም የጥንቃቄ የቁጥብነት ዝንባሌንም ይዟል። አዋጁ የምክክር ኮሚሽን የዓላማ ዝርዝር ውስጥ የምናገኛቸውን ነጥቦች ተመልከቱ። ሀገራዊ ጉዳዮች ላይ ለተፈጠሩ ችግሮች ወሳኝ ምክንያቶችን በመለየት ኮሚሽኑ የውይይትና የምክክር ርዕሰ ጉዳዮችን ያዘጋጃል። አንቀጽ 6(1) ምክክሮቹ ያለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ ላይ የሚያተኩሩ እንዲሆኑ ያደርጋል ኮሚሽኑ። አንቀጽ 6(2) አዲስ የፖለቲካ ስርዓት ለመፍጠር በሚያስችል አግባብ ውይይቶች እንዲካሄዱ ያደርጋል። አንቀጽ 6(3) በአዋጁ አንቀጾች ውስጥ የሰፈሩ እነዚህ አገላለጾች እንዲህ በቁንጽል ቀንጨብ ቀንጨብ ተደርገው ሲታዩ የአብዮት ዝንባሌን አግዝፈው ያጋንናሉ። የምክክር ኮሚሽን በቀጥታ የሚሆን በተዘዋዋሪ ወደ ሕገ መንግስት አርቃቂ ኮሚሽን የተጠጋ መስሎ ሊታይ ይችላል። ይሄኛውን ኮሚሽን ተከትሎ ሌላኛው የሚመጣ ቢመስል አይገርምም። አብዮታዊ ስሜት ያዘሉትን አገላለጾች ከጠቅላላው የአዋጅ ይዘት ጋር አገናዝበንና አነጻጽረን ስንመለከታቸው ግን የአዋጁ ቁጥብነትና ጠንቃቃነት ያመዝናል ማለት ይቻላል። ከሁሉም በፊት የአዋጁን ጠቅላላ ይዘትና ዓላማ ለማስረዳት በቀዳሚነት የተጻፉት የመግቢያ ነጥቦች ለዘብ ቆጠብ ያሉ ናቸው። አገራዊ ጉዳዮች ላይ የሐሳብ ልዩነትና አለመግባባት የሚታይ በመሆኑ ይህን ልዩነትና አለመግባባት ለማርገብና ለመፍታት አገራዊ ምክክሮችን ማካሄድና አገራዊ መግባባት መፍጠር አስፈላጊ በመሆኑ አዋጁ እንደተዘጋጀ ይገልጻል። የአዋጁ መግቢያ የሐሳብ ልዩነቶችን ማርገብና መግባባትን መፍጠር የሚለው አባባል አብዮታዊ አባባል ነው አይባልም። የተሻለ አገራዊ መግባባትን ለመገንባት በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት በሚል ሐሳብ የመጣ አዋጅ እንደሆነም መግቢያው ይዘረዝራል። የተሻለ፣ በሂደት፣ ባህል የሚሉት ቃላት ስር ነቃይ አብዮትን ሳይሆን የመሻሻል ጉዞን፣ ጥንቃቄንና ስክነትን የሚጠቁሙ ቃላት ናቸው። እነዚህ ሐሳቦችና ቃላት ጎልተው የተገለጹበት የአዋጅ መግቢያ የቁጥብነት እንጂ የዘመቻ ዝንባሌን አያመለክትም። ይህም ብቻ አይደለም። በአንቀጽ 3 የተዘረዘሩ የሀገራዊ ምክክሩ መርሆች እነሱም አነሱም በዙም ነገርየው መንገድ እንዳይስት፣ ከልኩ እንዳያልፍ፣ ርቆ እንዳይነጉድ፣ ፍሬን እንዳይበጥስ ይጠቅማሉ። መርሆች መንገድን ለመምራትና ልክን ለማስያዝ በሌላ ጎንም ድንበር ለማበጀት ያገለግላሉ። አዋጁ በርካታ መርሆችን መዘርዘሩ ተገቢ ነው። ምክክሮች ምክንያታዊነትን የተከተሉ ይሆናሉ ይላል አዋጁ።
የአገር ሁኔታንና ርዕሰ ጉዳይን ያገናዘቡ መሆን እንደሚገባቸውም ተገልጿል። የሀሳቦች ተግባራዊነትንና እቅድን ታሳቢ ያደረጉ መሆን እንዳለባቸውም አንቀጹ ይዘረዝራል። ምክክሮች ለዲሞክራሲና ለሕግ የበላይነት መርሆች ተገዢ መሆን እንደሚገባቸውም እዚያው ተጠቅሷል። በእርግጥም ትክክለኛ መንገድ ያልተበጀለት፣ የድንበሩ ልክ ያልተሰመረለት አዋጅ ወይም የመንግስት ተቋምና ተግባር ጨርሶ መኖር የለበትም። የሕግ የበላይነት መርህ ደግሞ ዋና ነው። ይህ መርህ ከሌለ ሕግ ተብሎ የጸደቀው አዋጅ ራሱ ከንቱ ይሆናል። በአቋራጭና በጥድፊያ ሕጋዊ መንገድን ጥሶ ሕግ አይገዛኝም ብሎ በዘፈቀደ አዲስ ሕገ መንግስት አውጥቶ እንካችሁ ቢል አስቡት። እና ደግሞ ሕገ መንግስቱ እንዲከበር ማለትም የሕግ የበላይነት እንዲሰፍን ሲጠብቅ ይታያችሁ። ሕግ አይገዛኝም ብሎ ሌላ ሕግ ቢያወጣ የትም አያደርስም። ሕግ የማይከበር ከሆነ ሕግ ቢሻሻል ቢለወጥ ዋጋ አይኖረውም። ለዚህም ነው የሕግ የበላይነት ከዋነኛ የፖለቲካ መርሆች መካከል አንዱ የሚሆነው። የምክክር አዋጁ ይህን መርህ በግልጽ ማስፈሩ መልካም ነው። የመሻሻል ዕድልን የሚከፍት መርህ ነው። ግን ደግሞ የትርምስና የግርግር አደጋን የሚቀንስም ነው መርሁ። ይህም ብቻ አይደለም። በአንቀጽ 6 የተዘረዘሩ ዓላማዎችም ቢሆኑ ከጥንቃቄ የራቁ ናቸው ማለት አይደለም። የሐሳብ ልዩነቶች ወሳኝ ምክንያቶች፣ ያለመግባባት መንስኤዎች ላይ ያተኮሩ አንቀጾች መቋጫ ለሌለው ንትርክ በር የሚከፍቱ ወይም ደግሞ ለስር ነቃይ አብዮት የሚጋለጡ መምሰላቸው አይካድም። ነገር ግን የምክክሮቹ ትኩረት የሐሳብ ልዩነትና መንስኤ ላይ ይሆናል አይልም አዋጁ። ይልቅስ የሐሳብ ልዩነቶችንና መንስኤዎችን በማገናዘብ ኮሚሽኑ የምክክር ርዕሰ ጉዳዩን እንደሚመርጥ ነው አዋጁ የሚገልጸው። ኮሚሽኑ በጥበብ ርዕሰ ጉዳይን መምረጥ የሐሳብ አለመግባባትና ስረ መሰረት ላይ ሰዎችን ከማነታረክ ይልቅ የሚያግባቡ የመፍትሄ ሐሳቦች ላይ የሚያተኩሩ ምክክሮችን ማዘጋጀት ይችላል።